አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲያውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ሰላማችሁ ይብዛ ውዶቼ። የማዳም ቅመሞች እንዴት ናችሁ? እንዴት ናችሁ? ስራ እንዴት ነው? በድጋሚ እኔ አለሁ አልሐምዱሊላህ ደህና ነኝ። አልሞት ባይ። ረመዳን እየደረሰ ነው። እንግዲህ ሳምቡሳ መጠቅለል እንዴት ይዟችኋል? ይቅርታ ለድምፄ፣ ጉንፋን ይዞኛል እና ረመዳን ደርሰዋል። እንዴት ነው ሳምቡሳ መጠቅለል ጀምራችሁ አልጀመራችሁ? እኔ ልጀምር ነው፣ ልንጀምር ነው እንግዲህ ኢንሻአላህ አላህ በሰላም ያድርሰን። ጾሞ ከተቀበላቸው አላህ ያድርገን ኢንሻአላህ። የዛሬ አመት በሀገራችን ከቤተሰቦቻችን ጋር ይጨምረን በሰላም ኢንሻአላህ። እና ዩቱቤን አዲስ ለሆናችሁ subscribe፣ like፣ share፣ comment ጻፉና አበረታቱኝ። ይደብራል። ምንድን ነው እኔ ቪዲዮ ምንም እንትን አይለውም ማለት እይታ የለውም ምንም። ኢንሻአላህ አንድ ጊዜ ዩቱቡን share ያደርግልኛል ብዬ ተስፋ አደርጋለሁ። ግን አንዳንዴ ይገርማል። የሰፈር ሰው ወይም የአንድ ሀገር ሰው የአንድ አካባቢ ሰው የምትሉት ሰው የእናንተ ደስታ የሚፈልግ ሰው ያለ ይመስላል፣ ግን የለም። ማለት የኔ ደስታ የሚያስደስተው ሰው አከሌ የኔ ደስታ ያስደስተዋል ብዬ አንድ ነገር ማለት ያሰብኩትን ሰው እንደዛ አይደለም። ለካ የሰው ደስታ የማያስደስተው ሰው ብቻ ነው ያለው። በጣም ይገርማል ወላሂ። ምን ልላችሁ ፈልጌ ነው፣ አሁን የአንድ አካባቢ ሰው የአንድ ሀገር ሰው ሲጀመር ሀበሻ ሲባል ሁሉም ምቀኛም ነን እኮ፣ ሀበሻ ምቀኛሞች ነን። ሰው ሊያልፍለት አንወድም። በዛ እኮ ነው ሀበሻ የማያልፍልን። ሁሌም የሰው ቤት ሽንት ቤት አጣቢ ሆነን የቀረ ነው። ለዛ እኮ ነው የማያልፍልን ሀበሻ። አንድ ሰው ሀበሻ ኢትዮጵያ ላይ አንድ ሰው አንድ ቲሸርት ከቀየረ ኬት አመጣ ከተባለ፣ አንድ በግ ከገዛ ኬት አመጣ ከተባለ፣ ቤቱ ላይ አንድ ሶፋ ወይም የሆነ ነገር ጨርቅ ከቀየረ ኬት አመጣ ከተባለ መቼም አያልፍልንም። ለዛ እኮ ነው የአረብ ገረድ ሆነን የቀረ ነው። እኔ ምን ለማለት ፈልጌ ነው በአጭሩ፣ አሁን ብዙ ሰዎች እኔ monetize ም ሆኛለሁ እንኳን ደስ አላችሁ፣ ለእኔ ደስታ የሚያስደስታቸዋል፣ የኔ ደስታ ያስደስታቸዋል ብዬ ያሰብኳቸው ሰዎች እኔ monetize ም ሆኛለሁ። Monetize ማለት በቃ አለቀ አልሐምዱሊላ ማለት ነው። ደስ ይላል። በሁሉ ትግል በኋላ live ላይ እንቅልፍ አጥቼ ምናምን live ላይ ቁጭ ብዬ በቃ የስንት ነገር አድርጌ monetize ሆንኩኝ። ግን monetize ም ሆኛለሁ። ደስ ይበላችሁ፣ እነሱም ደስ ይላችኋል ይህን ነገር ስነግራቸው ብላችሁ የነገራችኋቸው ሰዎች ለዛኔ እሺ ምናምን ካሉ በኋላ በቃ monetize ም ማለት ምንድን ነው አሁን የሚያውቅ አለ፣ የማያውቅ ደግሞ አስረድቻለሁ። እኔ monetize ምን እንደሆነ የሚያውቅ ሰው ያውቃል፣ የማያውቅ ሰው አስረድቻለሁ። እና ገብታችሁ ዩቱቤን ቪዲዮ ማንኛውም ቪዲዮ ስለቅ ቢያንስ 10 ደቂቃ 10 ደቂቃ ድረስ እዩልኝ። ማስታወቂያ ሲመጣ ማስታወቂያውን አታሳልፉልኝ ብዬ ነው የምነግራቸው ስነግራቸው። ግን የታዘብኩት ነገር ማለት ነው፣ sorry ድምፄ ስለዘጋኝ ነው። ወላሂ የታዘብኩት ነገር እንደዛ ብዬ የነገርኳቸው ሰዎች አንድ ሰው ገብቶ comment ጽፎልኝ አያውቅም። ምቀኝነት፣ ምቀኝነት፣ ወላሂ ምቀኝነት በጣም ነው የሚገርመው። ኢንሻአላህ አላህ ትልቅ ደረጃ ያደርሰኛል ብዬ ተስፋ አድርጋለሁ። እኔ አዲስ ጀማሪ ነኝ። እኔ ሀገር ስለምገባ እዚህ ሀገር በ network active ይሁንልኝ ብዬ ነበር። ሆነልኝ እኮ አልሐምዱሊላህ ተሳካልኝ። Sorry ለድምፄ። እዚህ ሀገር እያለን ዩቱባችን active ማድረግ አለብን። ኔትወርክ ስላለ live ላይ ረጅም ሰዓት ብንቀመጥ ዋይፋይ ስለሆነ ችግር የለውም በሚለው ነበር። እኔ አልሐምዱሊላህ active ሆኖልኝ monetize ሆኖልኛል። ግን እስከዛም ድረስ አንዳንድ ቪዲዮ ለቃለሁ። 10 ሰውም ይለኝ 20 ሰውም ብዬ ለቃለሁ። ዩቱብ እንትን እንዳይል ጭራሽ ዝም እንዳልለው ሀገር እስከምገባ ብዬ እና እንደዛ ነው የምላችሁ። ተጠርቼ ነበር ታውቃላችሁ። የሰው ቤት ያለ ሰው ይረዳኛል። መዳም ድምጿ ሰምታችሁ ከሆነ ቪዲዮ ስቀርጽ ጠርታኝ ነበር። አልቆርጠጥኩትም፣ አልቆርጠውም። ምንድን ነው በጣም የሆነ በጣም ያናድድ ነገር ነው ይሄ ማለት ነው። በጣም ይከብዳል። እኔ ግርም ታዘብኳቸው። እኔ ዩቱቤን ገብታችሁ ይውሉኝ ማስታወቂያ አለው ማስታወቂያ አታሳልፉ ምናምን ብዬ ነግሬያቸው አንድ ሰው ቪዲዮ ያየለኝም። በጣም ያናድደው ወላሂ። ለምንድን ነው ምቀኝነት? በተለይ አረብ ሀገር ያለን የማዳም ቅመሞች ምቀኝነት፣ የማዳም ቅመም ምቀኝነት ያዋጣታል። ከባድ ነው ወላሂ። እኔ አሁን ወላሂ ለአዚም ነው የምላችሁ። ወላሂ ኢትዮጵያ ላይ አሉ አሁን ከዚህ አረብ ሀገር ሄደው ኢትዮጵያ ላይ ስራ የጀመሩት ዩቱብ የሚሰሩት ማለት ነው። ማለት አስቤዛ እናደርሳለን፣ የኢትዮጵያ ኑሮ እንዲህ ምናምን ብለው ያወራሉ አደለ? የኢትዮጵያ ሰዎች፣ የኢትዮጵያ የመዳም ቅመሞች ኢትዮጵያ ሲገቡ እኔ ለሁሉም ነው subscribe ማድረጋቸው። ለምንድን ነው subscribe ማድረጋቸው? ትምህርት እንድማርባቸው በእነሱ ማለት ነው። አሁን ብዙ አለች፣ አንድ ጋሞ የምትባል ልጅ፣ እነ መዲ ብዙ ናቸው። ከዚህ ከአረብ ሀገር ሄደው ስራ የሚሰሩ አሚና የምትባል ልጅ አለች። ብዙ ናቸው ማለት በቃ ደስ ይለኛል እነሱን ሳይ ማለት ነው። ከአረብ ሀገር እንደኔ የማዳም ቤት እየሰሩ ነበር፣ ሀገር ገብተው ዩቱብ እየሰሩ ነው። በዛ ላይ የሆነ ንግድ እየጀመረው እየሰሩ ምናምን የሆነ ስራ እቃ እየሸጡ ምናምን ነው። የሁሉም subscribe አደርጋለሁ፣ ትምህርት እማራለሁ በአንዱ ሰው ደግሞ ያስደስታሉ። አይገርማችሁ? በጣም ነው ደስታ ይሰጣሉ። እንደኛ አረብ ሀገር ላይ ሰርተው ሀገር ቤት ገብተው ዩቱብ እየሰሩ የሆነ ስራ ሲሰሩ ያስደስታሉ። ወላሂ ማለት እንደዛ ስላችሁ ኢትዮጵያ ጥሩ ነው፣ ኑ ሀገራችሁ ኢትዮጵያ ላይ ስሩ ምናምን ብለው ያስደስታሉ። ደስ ይለኛል። ለዛ ሞራል ስለሚሰጡ subscribe አደርጋቸዋለሁ። እና የማዳም ቅመሞች ምን አለበት እርስ በርሳችን በምንደጋገፍ የእኛ ቤት እኔ አሁን የማዳም ቅመም ነኝ። Subscribe surprise ምንድን ነው የሚባለው? Prank ምናምን አላቅም። Surprise ይኸው እንዳያችሁኝ ነው። ክላሴ ላይ ነው ቪዲዮ የምቀርጸው። አሁን መዳም ስትጠራኝ ሰምታችኋል አይደለ? አልቆረጥኩትም ስሙ ብዬ መዳም እየጠራችኝ ነበር ቅድም የሆነ ስራ ልታዘኝ። እንደዚህ ነን እኛ የማዳም ቅመሞች። ግን ለእንደዚህ አይነት ሰው ድጋፍ ያስፈልገዋል። Share ማድረግ፣ ቪዲዮ ማየት፣ ጓደኞቻችሁ share ማድረግ፣ subscribe። 2000 እንኳን አልገባሁም ማለት ነው። እኔ ግን በጣም ከባድ ነው፣ ይከብዳል። ኢንሻአላህ አላህ ከፍ ያደርገኛል ብዬ ተስፋ አደርጋለሁ። በአላህ ፍቃድ ይንቀሳቀሳል ዩቱብ ሀገር ስገባ እስና እርስ በርሳችን እንደጋገፍ ነው የሚለው የማዳም ቅመሞች። እንደዛ ነው የምላችሁ። ምንም ነገር አልላችሁ፣ ማስገደድም የለብኝም። ግን የተሰማኝ ነው ነገርኳችሁ። እኔ የማውቃቸው ሰዎች ብዙ ሰዎች ታዘብኳቸዋለሁ በዚህ ጉዳይ ብዙ። ለማንኛውም ችግር የለውም። ኢንሻአላህ ሌላ ቀን በሌላ ቪዲዮ እስከምመጣ ድረስ ሰላማችሁ ያብዛልኝ። አሁን ስለ ቸኮልኩ ነው ይህን ነገር ላውራችሁ ብዬ ነው። በጣም ነው የምወዳችሁ። Share አድርጉልኝ፣ subscribe አድርጉልኝ፣ 2000 ያስገቡኝ። እስከዛው ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።